በያላችሁበት ይብዛ። ውድና የተከበራችሁ የቶሮ ኒውስ ቲቪ ተከታታዮች እንደምን አላችሁ? ለቻናላችን አዲስ የሆናችሁ ቻናላችን subscribe በማድረግ ቤተዘመዳችንን ያብዙ። የምንለቃቸው ቪዲዮዎች ቶሎ እንዲደርሳችሁ የደወል ምልክቱን በመጫን ይከታተሉን። ሰላም ለእናንተ ይሁን። ውድና የተከበራችሁ የአትሮ ኒውስ ቲቪ ቤተሰቦች እንደምን አላችሁ? ለቻናላችን አዲስ የሆናችሁ ሰዎች ቻናላችን subscribe በማድረግ ቤተዘመዳችንን ያብዙ። የምንለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ የደወል ምልክቱን በመጫን ይከታተሉ። ዛሬ ይዤላችሁ የመጣሁት መረጃ በቃና ቴሌቪዥን ከሚተላለፉ እጅግ ተወዳጅና ተከታታይ ካላቸው ድራማዎች መካከል አንዱ የሆነው የተቀማ ሕይወት መቼና እንዴት ይጀምራል፣ እስካሁን ለምን አልጀመረም የሚለውን ጥያቄ ልመልስላችሁ ነው ማለት ነው። ይህን ፕሮግራም የሰሩት የተቀማ ሕይወት ካለቀ በኋላ መቼ ነው ምዕራፍ 3 የሚጀምረው የሚል አንዳንድ ጥያቄዎች ጠይቀን ነበር። ማለትም ምዕራፍ 3 እንደሚቀጥል ተናግረናል፣ ግን መቼ እንደሚጀምር አልተናገርንም ማለት ነው። ስለዚህ ምዕራፍ 3 በቅርብ ጊዜ ይጀምራል ማለት ነው። እስከዛሬ ምዕራፍ 3 ያልጀመረበት ምክንያት በቃና ቴሌቪዥን ሕግና ደንብ መሰረት አንድ እጅግ ረጅም ተከታታይ ድራማ በተከታታይ አይቀርብም። ማለትም season ኡ ካለቀ በኋላ ሌላ ድራማ በመሀል ማስገባት አለባቸው። ይህን ሀሳብ የመጣበት ምክንያት ተከታታይ ድራማ እጅግ ብዙ ሲሆን አሰልቺ ይሆናል ተብሎ ስለሚታሰብ ተመልካችን ያሰለቻል፣ ከሚዲያውም ተመልካችን ያርቃል ተብሎ ስለሚታሰብ ነው ማለት ነው። ይሄ ማለት አሁን የተቀማ ሕይወት ምዕራፍ 2 አልቋል። ምዕራፍ 2 እንዳለቀ እንደ እናት የተሰኘ ድራማ ቀጥሏል ማለት ነው። ይሄም የተደረገበት ምክንያት እንዳያሰለች ነው። እንደ እናት የተቀማ ሕይወት ይቀጥላል ማለት ነው። ቀደም እንዳልኳችሁ ይሄ የሆነበት ምክንያት በቃና ቴሌቪዥን ሕግና ደንብ መሰረት አንድ ረጅም ተከታታይ ድራማ በተከታታይነት አይቀርብም ማለት season ኡ እንዳለቀ ቀጣዩ season አይጀምርም፣ በመሀል ሌላ ድራማ ይገባል ማለት ነው። ይሄ የሆነበት ምክንያት ተመልካች እንዳይሰለች በማሰብ ነው። ስለዚህ እንደ እናት እንዳለቀ ምዕራፍ 3 የተቀማ ሕይወት ይቀጥላል ማለት ነው። ለዛሬ ያዝኩት መረጃ ይሄው ነው። በሌላ ቪዲዮ እስክንገናኝ መልካም ጊዜ ይሁንላችሁ። ሰላም ሁኑልኝ። Subscribe በማድረግ ቤተሰብ ዘመዳችንን ያብዙ። አመሰግናለሁ።